እንደምታስታውሱት ባለፈው ሳምንት ወንድማችን አብይ ተጋብዞ ወደዚህ መጥቶ ጌታ ኢየሱስ ክርስቶስን የሚያስቆም ጩኸት ብሎ መልካም ጊዜ ነበረን አይደል? ከሁኔታዎች በላይ፣ ከሚቃወሙን በላይ፣ ዝም በሉ ከሚለን በላይ ምን ማድረግ መጮህ እንዳለብን ጌታ ይናገረን ነበረ። የኔ መልእክቴ ግን ከዛ አለፍ ይልና ከዛ በፊት ለተከታታይ ጊዜ ወንድማችን ናትናኤል ስለ መንፈሳዊ ውጊያ ያካፍለን ነበርና መሪ ሐሳብ አድርጎ የተናገረው ምንድነው? መንፈሳዊ ውጊያ ወይም መንፈሳዊ ተጋድሎ የህይወታችን ሁለንተናዊ ተልእኮ ነው ብሎ ነበርና የዛ branch አድርገን አንዲት ሐሳብ አድርገን ልንወስዳት እንችላለን ማለት ነው። ዛሬ የማካፍላችሁ ስለ አንድ እንግዳ ነው። ሁላችንም ጋር መጥቶ ስለሚያንኳኳ እንግዳ ነው። ድንገት ቤት ቁጭ ብላችሁ በር ቢንኳኳ ሲንኳኳ ትሰማላችሁ እንጂ ከማንኳኳቱ በፊት እንግዳው መምጣቱን ላታውቁ ትችላላችሁ። ግን ሲንኳኳ ምን ትሆናላችሁ? እንደተንኳኳ aware እንሆናለን። ይሄ ዛሬ የማካፍላችሁ እንግዳ እንደ አማዞን delivery አድርጎ የሚሄድ አይደለም። ወደ ውስጥ መግባት የሚፈልግ፣ በራችንን የሚያንኳኳ፣ እያንዳንዳችንን በር የሚያንኳኳ እንግዳ ነው። ያለምን የሚመጣ፣ ያለ ፈቃዳችን የሚመጣ፣ እኛ ሳናስበው በራችንን የሚያንኳኳ። ወደዛ ለመግባት ግን በራችን ምንድነው የሚለውን ነገር እናስብ። ምንድነው በሩ? ምንድነው? መጽሐፍ ቅዱስ ስለ ልብ ሲናገር ምን ይላል? በእኛና በእግዚአብሔር መካከል ያለው ማዕከላዊ ግንኙነት ያለው በምንድነው? በልባችን ነው አይደል? ሰው በልቡ እንዳሰበ እንደዚያ ይኖራል ይላል። አጥብቀህ ደግሞ በፍጹም ልብህ እግዚአብሔርን ምን አድርግ ይላል? ውደድ ይላል። ስለዚህ በእኛና በእግዚአብሔር መካከል ያለው ዋና የሰው ማንነት የሚገልጸው መጽሐፍ ቅዱስ ምን ብሎ ነው? ልብ ብሎ ነው። ስለዚህ ልባችንን ስለሚያንኳኳ እንግዳ ነው ማለት ነው ዛሬ የምንነጋገረው። የእኛን ልብ መጥቶ ስለሚያንኳኳ እንግዳ። ልባችን ደጃፍ አለው። ስለ ዳግም መወለድም ስናስብ በሕዝቅኤል ላይ ምንድን ነው የሚለው? አዲስን ልብ ሰጣችኋለሁ፣ ድንጋዩን ልብ አወጣለሁኝ፣ የስጋንም ልብ ሰጣችኋለሁ ይላል። ይሄ ልባችን ደግሞ በርና ደጅ እንዳለው ራእይ 3:20 ላይ በሚገርም ሁኔታ ጌታ ኢየሱስ ይናገራል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር እራት ይበላል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ምን ይላል? ማንም ድምፄን ሲሰማ በሩን ቢከፍትልን፣ ልባችን የህይወታችን ዋነኛ ከእግዚአብሔር ጋር የምንገናኝበት ነው። በልባችን እንዳመንን ነው የሚሆነው። እምነትም ከልብ ነው የሚጀምረው። ሰው በልቡ አምኖ በአፉ መስክሮ ይላል። ይሄ ልባችን ደግሞ በር አለው፣ ደጃፍ አለው። ቁልፉ በእኛ እጅ ነው። ማንም ቢከፍትልኝ ይላል። ስለዚህ ደጅ ከሆነ፣ በር ከሆነ፣ ቁልፍ ካለው ጥበቃ ያስፈልገዋል አይደል? ስለዚህ ነው በምሳሌ ላይ ሲናገር አጥብቀህ ልብህን የህይወት መውጫ ከእርሱ ነውና ይላል። ስለዚህ ይህንን ልባችንን መጥቶ ስለሚያንኳኳ እንግዳ ነው የምንነጋገረው። ይሄ እንግዳ እንዳልኳችሁ ያለ ፈቃድ ነው የሚመጣው። ያለ ፈቃድ ይመጣል፣ ያንኳኳል። የሚገርማችሁ ነገር ይሄ እንግዳ ያለ ፈቃድ መምጣቱ ብቻ ሳይሆን የሰዓት እላፊ ገደብ የተጣለበት እንግዳ ነው። በጊዜ ውስጥ ልናስተናግደው የሚገባ እንግዳ ነው። ሰዓት እላፊ ስላለ ማለት ነው። ይሄ እንግዳ ሰዓት እላፊ ያለበት መሆኑ ብቻ አይደለም። ይሄ እንግዳ ወደ ውስጥ መግባት ይፈልጋል። የሰዓት እላፊ ገደቡ ካለፈ ወደ ውስጥ መግባት ይፈልጋል። ከእንግድነት ወደ ነዋሪነት ራሱን ምን ያደርጋል? ይቀይራል። ከእንግድነት ወደ ምን? ወደ ነዋሪነት፣ roommate አብሮ ወደ መኖር ራሱን ይቀይራል። ከዛ ገብቶ ሻንጣውን ይፈታል። እንግዲህ ልባችሁን ህይወታችሁን እያሰባችሁ ነው ይሄንን እንግዳ የምታስቡት። ከዛ ገብቶ ምን ያደርጋል? ሻንጣዎቹን ይፈታል። ነዋሪ ይሆናል። እንግዳ መሆኑ ይቀራል። ይሄ እንግዳ የሚያስገርማችሁ ነገር ለብቻው በር ያንኳኳ ይመስላል እንጂ ቤተሰቦቹን ይዞ ነው የሚመጣው። ቤተሰብ ያለው እንግዳ ነው የሚገባው፣ ቤተሰቦቹን ይዞ ነው። ይሄ እንግዳ ቤተሰቦቹን መያዙ ብቻ ሳይሆን በሙሉ በቫይረስ የተበከሉ እሱም በቫይረስ የተበከለ ቫይረስን የሚያሰራጭ እንግዳ ነው ወደ ውስጣችን የሚገባው፣ በሩ ከተከፍቶለት ከገባ ማለት ነው። ሰዓት እላፊ ገደቡ ካለፈ ቤተሰቡን ይዞ ይመጣል። ቤተሰቦቹ ደግሞ በሙሉ በቫይረስ የተጠቁ ናቸው። ይሄ እንግዳ ግን ሂደቱን ይቀጥልና ምን ይሆናል? አማካሪ ይሆናል። አሁን የሚያማክረን ይሆናል። ቤታችን ውስጥ መግባቱ ብቻ አይደለም፣ የሚያማክረን እሱ ይሆናል። ይሄ እንግዳ ከአማካሪነት ያልፍና የቤቱ ባለቤት ይሆናል፣ landlord ይሆናል። የቤታችንን ቁልፍ ይይዝና ለጠላት በሩን ይከፍታል። ዲያብሎስ እድል ፈንታ ያገኛል ያለምንም በራችንን መነቅነቅ። ስለዚህ በር ያንኳኳው እንግዳ ከእንግድነት እንደው አርዕስት ለመስጠት ሳስብ ብዙ አርዕስት መጣልኝ። የቁጣ ጉዞ ከእንግድነት እስከ ቤት፣ እንግዳ ባለቤት ሲሆን፣ እንግዳ ቤቱን ወሰደ። ብዙ አርዕስት ነው የመጣልኝና አርዕስቱን ሁሉ ብናገር መልእክት ሳይሆን አይቀርም። እንግዳውን ለማወቅ ቀላል ነው። ምን ብላችሁ ነው የምትጠይቁት? ኳኳኳ ሲባል ምንድን ነው የምትሉት? ማን ነው ነው አይደል? ወይም በልጆቻችን ቋንቋ knock knock knock, who is there? Anger, anger who? ቁጣ ይባላል። ይሄ እንግዳ ቁጣ ማን የሚለውን ነው መልስ የምንመልሰው። የማካፍላችሁ ቃል በሙሉ አሁን ያልኩትን ሐሳብ ነው የምንነጋገረው ማለት ነው። በዋናነት ወደ መፍትሄው ከመሄዳችን በፊት ይህንን ሐሳብ ተነጋግረን በዋናነት awareness ኡ እንዲፈጠር፣ እንደምታስታውሱት ባለፈው ፓስተር የእግዚአብሔር መንፈስ ባለበት እያለ ተከታታይ ትምህርት ሲያስተምር የእግዚአብሔር መንፈስ ባለበት አርነት አለ አለና፣ ግን አርነቱን ካላወቅን በባርነት still እንኖራለን አለ። ስለዚህ awareness ኡ more important ነው ከምኑ? ከመፍትሄው። ወደ መፍትሄው ስንሄድ፣ ምክንያቱም ቁጣ ስንል መጀመሪያ የሚመጣልን ምንድን ነው? Anger management አይደል? Anger manage it's big issue ነው በምድር ላይ። ብዙ አዋቂዎች፣ ብዙ በጣም የከበሩ የተማሩ ብዙ ሰዎች ይዘውት deal የሚያደርጉት psychiatrist ኦች፣ psychologist ኦች፣ counselor በጣም ብዙ በዚህ ነገር ላይ የከበረ እውቀት ያላቸው አሉና ይህንን ስንማር ከነሱ ጋርስ ምንድን ነው ያለው? መጽሐፍ ቅዱስ እነሱ ከሚያዩት ያየዋል ወይ ወይስ end up የምናደርገው ወደ anger management ነው የሚለውን በዛው ልናይ እንችላለን። ትንሽ ደግሞ ወጣ ብዬ ብናገር በ background ኤም በትንሹም ቢሆን በሶሺዮሎጂም በሳይኮሎጂም ስለ ቁጣ አንዳንድ ነገሮች ተምሬያለሁና ኮርስ ወስጃለሁና mention ለማድረግ ላመጣው እችላለሁ እንጂ ወንድማችን ናቲ እንዳለው ወደ መጽሐፉ አናነብም፣ ከመጽሐፉ እናነባለን። እንጸልይ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ፣ ሃሌሉያ። እየጸለይን የማካፍለውን ቃል አነበዋለሁኝ። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላል። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላል። ኦ ጌታ መንፈስ ቅዱስ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም የማስተዋል መንፈስ፣ የመረዳት መንፈስ በጌታ በኢየሱስ ክርስቶስ ስም በልቤ ያስቀመጥከውን እንደሚገባ እናገር ዘንድ መንፈስ ቅዱስ ሆይ ታግዘኝ ዘንድ፣ ኦ ጌታ መንፈስ ቅዱስ ሆይ ስንሰማም እንደሚገባ እንሰማ ዘንድ ልባችንን ታንኳኳ፣ የተዘጉ በሮችን ትከፍት ዘንድ እግዚአብሔር ሆይ ወደ መረዳት ባለጠግነት ወደ አንተ እግዚአብሔር ሆይ ወደ ቃልህ፣ ሕፃናትን ጠቢብ ወደሚያደርገው ቃልህ፣ ወደ መንፈስህ ወደ ውስጥ ዘልቀን እንገባ ዘንድ እግዚአብሔር ሆይ አእምሮ፣ ልባችን፣ መንፈሳችንን ሁሉ አንተ ተቆጣጠር። ክፉ ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። አሜን። አሁን የምንካፈለውን ቃል ጉዞውን አውቃችሁታል አይደል? በር የሚያንኳኳ ቁጣ የሚባል ነው። ለምንድን ነው መጽሐፍ ቅዱስ ተቆጡ የሚለው፣ ተቆጡ ይላል እና ሳየው ያለ ምንም መንፈስ ቅዱስ እርዳታ ተግባራዊ ያደረግነው ቃል ቢሆን ይሄ ነው ብዬ አሰብኩ። አይደል? ተቆጡ ብለህን ነው። ምንም በቃ ጸሎትም አያስፈልገው። ተቆጡ ይልና ምን ይላል? ኃጢአትንም it's a command። ከዛ ምን ይላል? በቁጣችሁ ላይ ፀሐይ ጊዜ አለው። በጊዜ ውስጥ ውስን ነው ማለት ነው። ከዛ ደግሞ ለዲያብሎስ ፈንታ warning አለው ማለት ነው። ማስጠንቀቂያ አለው ማለት ነው። ተቆጡ ኃጢአትንም አታድርጉ። ስለዚህ ወጣ ብለን ስለ ቁጣ ባዮሎጂውና ሳይንሱ የሚለውን ማየት ይሄንን ነገር በደንብ እንድናየው ያደርገናል ማለት ነው። ቁጣ በእኛ ስንቆጣ፣ ሰው ሲቆጣ የመጀመሪያው ነገር በሰውነታችን ውስጥ sense የሚያደርገው amygdala የሚባል አይምሯችን ውስጥ ስሜቶችን sense የሚያደርገው alarm system ነው። እዚህ አይምሯችን ውስጥ ያለ ነው። ስንቆጣ፣ ስንፈራ sense የሚያደርገው amygdala ይባላል። ሰከንድ ብቻ ነው የሚፈጅበት ቁጣን ለማወቅና በሰውነታችን ውስጥ ለማሰራጨት ማለት ነው። ልክ ይሄ alarm እንደሚጮኸው ማለት ነው። Alarm ጭስ ሲያይ እንደሚጮኸው ማለት ነው። እኛ verbally ወይም ደግሞ aware ሆነን ለማሰብ ጊዜ ይፈጅብናል ማለት ነው። ስለዚህ ተቆጥተን ነው የምናስበው ማለት ነው። አስበን አይደለም የምንቆጣው። አስበን አንቆጣም ወይ ለምትሉት strategic የሆነ ቁጣ አለ። እሱን ጌታ ቢፈቅድ next week እናየዋለን። አሁን ግን emotion ስለሆነው ድንገት መኪና እየነዳችሁ ጥልቅ ሲልባችሁ ትቆጡና ከዛ ቆይታችሁ የተቆጣችሁበት ነገር አጥጋቢ ነው፣ ኦ ሰውየው ላይ መጮሄ ጥሩ ነው ጥሩ አይደለም ብለን እናስባለን አይደል? ስለዚህ ስንቆጣ አናስብም ነው የሚለው። ተቆጡ፣ ምክንያቱም unavoidable ነው። የሰውነታችን ውስጥ ያለ alarm system ነው። Amygdala ይባላል። እንደውም በሳይንሱ ምን ይባላል? Amygdala hijack ይባላል። ምን ማለት ነው? አንዳንድ ሰዎች፣ መሳሪያ ያላቸው ሰዎች እንደተቆጡ አይምሯቸው process ሳያደርግ ተኩሰው ይገላሉ። Hijack ያደርጋቸዋል። በጣም የሚገርማችሁ ነገር አስበንም hijack ያደርገናል። ዛሬ የኔ መልእክት እሱ ነው። አስበን hijack አድርጎን ወደ ምን ይወስደናል? ወደ ኃጢአት ያስገባናል። የት ጋ ነው ቁጣ ወደ ኃጢአት የሚለወጠው? ሲለወጥስ እንዴት እናውቃለን? ምንድን ነው የሚሆነውስ በሕይወታችን? ለምን መሰላችሁ? ያስቆጣን ነገር ቁጣ ሌላውን ነገር ሁሉ ያስረሳና ይሄ ቅድም ያልነውን መንገድ በሙሉ ይዞን ይሄዳል። Hijack ያደርገናል። ትኩረታችን ቁጣው ላይ ይሆንና ቁጣ በራሱ ግን ምንድን ነው የሚለውን ነገር እንዳናይ አድርጎ ይዞን ወዴት ይሄዳል? ወደ አጋንንታዊ ቅጥራችንን እስከ ማስደፈር ድረስ ወደሚደርስ፣ ለዲያብሎስ እድል ፈንታ ወደ መስጠት ድረስ ምን ያደርገናል? ያመጣናል። ስለዚህ ስንቆጣ ብዙ ጊዜ አስበን አይደለም። ማንም ሰው ይቆጣል። Unavoidable ነው። መጽሐፍ ቅዱስም ተቆጡ ይላል። ግን የሰዓት እላፊ ገደብ አለበት። ቁጣ ሲመሽ መሄድ አለበት ነው የሚለው። Literally የሚናገረው ስለ 24 ሰዓት ምናምን አይደለም፣ ግን urgency አለው። ቁጣ ቁጣ ሆኖ አይቆይም። ምን መሆን አለበት? በጊዜ ውጭ በር ላይ ተስተናግዶ መመለስ አለበት። ወደ ልባችን መግባት የለበትም። ውጭ እንዳለ deal መደረግ አለበት፣ resolve መደረግ አለበት፣ መቋጨት አለበት። ያስቆጣን ነገር ወደ ውስጣችን ከገባ ግን ራሱን ይቀይራል፣ ወደ ነዋሪነት ይቀይራል። ልክ በር ላይ እንዳንኳኳው አይደለም። ስለዚህ ምን ማለት ነው? ቁጣ ሲመጣ ሳናቅ ነው በራችንን አንኳኳ፣ በር ላይ ነው ሸኙት የሚለው። እንግዳ ነህና አንተ በእንግድነት መሸኘት አለብህ። የተከፈለውን ዋጋ ተከፍሎ በር ላይ ነው መመለስ ያለበት። በጸሎት፣ አገልጋዮችን በማማከር ያስቆጣን ነገር መፈታት አለበት። ምክንያቱም የዝንጀሮ መንገድ የት ያደርሳል ይላል? ገደል ያደርሳል። ያስቆጣን ነገር ይዘነው ከተከተልን ለዲያብሎስ እድል ፈንታ ይሰጣል። ምን ማለት ነው? ቁጣ expiration date አለው። Expiration date ያለፈበት ምግብ ቤቱ የሚያስቀምጥ አለ? የት ነው የሚቀመጠው? ከበር ውጭ ቆሻሻ መኪና መጥቶ ይዞት ይሄዳል። Expiration date ኡ አልቆ እየሸተተ ቤት ይቀመጣል? አይቀመጥም። ደግሞ expiration date ሲጻፍ የሚጽፉት ፋብሪካው ገምቶ በዚህ ቀን ይሁን ብሎ ነው እንደሚጽፈው አይደለም እኮ። ለምሳሌ milk ን ብንወስድ milk expiration date ኡ ሲጻፍ እዛ ውስጥ ያለው የሚቀየር ነገር አለ ማለት ነው አይደል? ወደ መበላሸት ይመጣል፣ poison ወደ መሆን ይመጣል። ስለዚህ milk ኡ እኛ የምንጠቀምበት expiration ኑ date ምን እስካለ ድረስ ነው? እስካላለፈ ድረስ ነው። ያለበለዚያ ግን ምን ይሆናል? ይሸታል፣ poison ይሆናል። ስለዚህ ቁጣ expiration date አለው። ቁጣ ሰዓት እላፊ አለበት። ከዛሬ በኋላ ስትቆጡ ሰዓት እላፊው እንዳያልፍ፣ expiration ኑ date ሳያልፍ መፈታት አለበት ብለን እንድናስብ ማለት ነው። Expiration ኑ date ምንድን ነው? በቁጣችሁ ላይ ፀሐይ አይግባ፣ አይምሽ፣ ፀሐይ ጨረቃዎች አይጥለቁ። ምን ያደርጋል? Expired ያደርጋል። Expired ሲያደርግ ደግሞ ምን ይሆናል? ይሸታል። ለማወቅ ከፈለጋችሁ፣ ቁጣችሁ expired ማድረጉን ለማወቅ ከፈለጋችሁ አሽትቱት። ጥላቻ ጥላቻ ይሸታል። ያስቆጣችሁ ነገር ጥላቻ ያወጣል ከውስጥ። ቁጣ ብቻ መሆኑ ይቀርና ስታሸቱት ጥላቻ አለው፣ መራራ ነገር አለው፣ ይመራል። ቁጣ ብቻ አይደለም፣ ትጠላላችሁ። ያስቆጣችሁን ነገር፣ ያስቆጣችሁን ሰው መጥላት ትጀምራላችሁ። እሱ የ expiration ኑ ምልክት ነው። እየበሰበሰ ነው ማለት ነው። እየተበላሸ ነው ማለት ነው። ጊዜው እያለፈበት ነው ማለት ነው። አሁን ልጆቻችንን እንቆጣለን ብዙ ጊዜ አይደል? የምንቆጣው እንዲቀኑ፣ የተሳሳቱት ነገር እንዲወጡ ነው እንጂ ልጆቹን ተቆጥቶ የሚጠላ አለ? የለም እኮ። እንወዳቸዋለን፣ ግን እንቆጣለን። ተቆጡ ይልና ኃጢአትን አትስሩ። ጌታ ኢየሱስ ክርስቶስ ተቆጥቶ ቤተ መቅደስ ገብቶ ጠረጴዛውን ገለባብጦ ሳንቲማቸውን በተነ፣ ቤቴን የንግድ ቤት አድርጋችኋል አለ። ግን ኃጢአትን አልሰራ። ለምን? ጌታ ኢየሱስ ክርስቶስ ኃጢአተኛን ይወዳል፣ ጥላቻ የለበትም። የእግዚአብሔር ቁጣ የሚመጣው ከየት ነው? ከጽድቁ ነው፣ ከቅድስናው ነው፣ ከፍቅሩ ነው የሚመነጨው። ስለዚህ ነው righteous anger የሚባለው። እኛ የምንነጋገረው ዛሬ ግን የሰው ቁጣ ነው። ምክንያቱም መጽሐፍ ቅዱስ የሰው ቁጣ ይላል። የሰው ቁጣ ያዕቆብ 1:20 ላይ ሲናገር ምን ይላል? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። Period፣ አለቀ ማለት ነው። የሰው ቁጣ የእግዚአብሔርን ጽድቅ፣ የሰው ቁጣ ከቀጠለ ቅጥራችንን ለክፉ አሳልፎ ይሰጣል ማለት ነው። አንድ ባልና ሚስቶች ነበሩና ትንሽ ረዘም ያለ ግጭት ነበራቸው እና ለማስታረቅ ሰውየው ጋር ሄዱ ሰዎች እና ሄደው ቁጭ ብለው ሲያናግሩት አትድከሙ አላቸው። በእኔና በባለቤቴ መካከል ያለው ግጭት ብዙ ፀሐይ ብዙ ጨረቃ ጠልቀዋል፣ too late አላቸው። ጨልመዋል፣ ሄዷል፣ አልጋ ለይተናል፣ ተለያይተናል። ምክንያቱም ቁጣው ገብቶ ምን ሆኗል? ነዋሪ ሆኗል፣ አልፏል። ቁጣ expiration date አለው። ያልቅና ይጨርስና ነዋሪ ይሆናል። ራሱን እየቀየረ ይመጣል። ውስጣችን በር ከፍተንለት ከገባ ራሱን ወደ ምን? ወደ ነዋሪነት ያመጣል። ልክ ጌታ ኢየሱስ ክርስቶስ አንኳኩ፣ ልባችሁን አንኳኳለሁ፣ እገባለሁ፣ ራት እበላለሁ እንደሚል ቁጣ ገበታችን ላይ ይቀርባል ማለት ነው። ገባ፣ አስተናገድነው፣ አብሮን ገበታ ላይ ቀረበ ማለት ነው። ከኛ ጋር ህብረት ማድረግ ይጀምራል ማለት ነው። ባለቤት ይሆናል ማለት ነው። ስለዚህ ቁጣ expiration ምን አለው? Date አለው። አገር ቤት አንድ ሰው ነበረ፣ ቤቱ በትልቁ ጥቅስ የለጠፈ። ጥቅሱ ምን ይላል? ቂም አይበሰብስም ይላል። ቂም ግን expire date የለውም። ሰው ለረጅም ዓመት ቂም ይዞ ይሄዳል። ለምን መሰላችሁ? ቁጣ ወደ expiration date ኡ ካለፈ ያቄማል፣ ይመራል፣ ጥላቻ አለበት። ስለዚህ ጥንቃቄ ልናደርግ ያስፈልጋል። ብዙ ጊዜ በአገር ቤት ባለፉት በተፈጠሩት case ኦች ብዙ ጊዜ ተቆጥቼ አውቃለሁ። ብዙ ጊዜ ቁጣዬ ውስጥ ጥላቻ አሽትቼ አውቃለሁ። ስለዚህ ነው ልናቆም የሚገባው። ይሄ ነገር ወዴት እንደሚወስድን ካወቅን፣ awareness ኡ ካለን፣ no, no፣ ቁጣ ምን ሊሆን ነው በህይወታችን? ሊጨልምበት ነው። ጨረቃ ልትገባ ነው። ፀሐይ ልትጠልቅ ነው ማለት ነው። ከዛ በኋላ መመለሻው አስቸጋሪ ስለሚሆን እዛ ጋር ቆመን መመለስ አለብን ማለት ነው። የሚቀጥለው ሐሳብ ምንድን ነው? Expire date ማድረጉ ብቻ ሳይሆን አንድ ምሳሌ ተናግሬ በዛው ይሄኛውን ሐሳቤ ልጨርሰው።
Lightning አይታችኋል? መብረቅ ሲጥል መጀመሪያ የሚታየው ምኑ ነው? ብርሃኑ ነው። ቀጥሎ ምንድን ነው የሚሆነው? ድምፁ ነው። By nature ብርሃን ምን አለው? ፍጥነት አለው። ልክ እንደሱ ስንቆጣ ቁጣችን ውስጥ የመጀመሪያው ነገር ሰውነታችን ነው የሚያስተናግደው። ልባችንም ይመታል፣ የሆርሞን ለውጥ ያመጣል፣ ፊታችን ላይ ይታያል። ለዚህ ነው እግዚአብሔር ቃየልን ምን አለው? ስለምንስ ፊትህ ጠቆረ? ስለምንስ ተቆጣ? ስለምንስ ተናደድክ? ኃጢአት በደጅህ ታደባለች። ኃጢአት በደጅ ማድባትና በቁጣው መካከል ያለው gap in between ያለውን ቦታ እንድናየው ነው። እዛ ቦታ ላይ ሰው አቅም አለው። ምን ማለት? በር ላይ የመመለስ አቅም አለው ማለት ነው። ይህ እንግዳ የሰዓት እላፊ ገደብ አለበት ብለናል። እንግዳ ወደ ነዋሪነት ይቀየራል። ይገባና ሻንጣውን ምናምን ይከፍታል። እሱ ሲከፍት ምልክት፣ አንድ ምልክት ብቻ ነግሬያችሁ ልለፍ። ቆመን እንደዚህ እንላለን እኛ አይደል? ተበሳጭተን ቆይ አሳየዋለሁ፣ እንደዚህ አድርጉኝ ምናምን እንላለን። እሱ ሻንጣውን ሲከፋ ነው እዛ ውስጥ ገብቶ ሻንጣ እየፈታ ነው ማለት ነው። አሳየዋለሁ፣ እንዲህ አድርጉኝ ምናምን አድርጉኝ፣ ይናደዳል። ሰውነታችን ይገታተራል። ምን ማለት ነው? ሻንጣውን መፍታት ጀምሯል ማለት ነው። ወደ ነዋሪነት ራሱን እየቀየረ ነው ማለት ነው። No more እንግዳ ማለት ነው። አንድ ያንኳኳ እየገባ ነው ማለት ነው። ስለዚህ ነው አበው ሲናገሩ ቁጡና ብስጩ አልማችሁ ፍጩ ይላል። ጊዜ ውሰዱ። ቁጡና ብስጩ ከሆናችሁ አልማችሁ ፍጩ። የትም ፍጩ ዱቄቱን አምጩ የሚለው ፓስተር ብዙ ጊዜ ይናገረዋል። በክርስትና አይሰራም። አበረ ቤት ነው አብደላ ጋር የተፈጨው፣ እሱ መጣራት አለበት። አበረኛ ሰፈር ያለ ወፍጮ አስፈጪ ስለሆነ ነው። እና ቁጡና ብስጩ አልማችሁ ፍጩ፣ ጊዜ ውሰዱና አስቡ። ይሄ መንገድ ወዴት ነው የሚወስደን? አሁን case ኡን ከ case ኡ ላይ አንስተን ስለ ቁጣ እንድናስብ ነው። ብዙ ጊዜ ግን hijack የሚያደርገን case ኡን ነው የሚያሳየን እና ያን case ነው ተከትለን እንድንሄድ የሚያደርገን ማለት ነው። ይሄ ቁጣ ግን የሚገርማችሁ ነገር ቤተሰብ አለው ብያችኋለሁ። ቁጣ ከዚህ በፊት አንድ ምሳሌ እዚህ ተጠቅሜ ያለው መሰለኝ። ለዚህ በጣም ጥሩ fit ስለሚያደርግ እሱን ልንገራችሁ። ስለ አንድ ገበሬ ሳይማር ትምህርት ቤት ሳይገባ በግብርና የኖረ ገበሬ መሰረተ ትምህርት ተብሎ መሰረተ ትምህርት ሊማር ማንበብ፣ መጻፍ፣ መደመር፣ መቀነስ ሊማር መሰረተ ትምህርት ገባ ማለት ነው። ግዴታም ጭምር ነው። እዛ መሰረተ ትምህርት ውስጥ ገባና ሲማር የተቸገረው አንድ ነገር ቢኖር ምንድነው? መቀነስ። መቀነስ የሚባለው ነገር አልገባው አለ። ከዛ አስተማሪው ምን አለው? ለመሆኑ ቆይ በሚገባው መንገድ ለምን አላስተምረውም አለ። ስንት በጎች አሉ አለው። አምስት አለ። ከአምስቱ በጎች አንዷ ብትሄድ ስንት ይቀርሃል አለው። ምንም አለ። ስንት በጎች ነበር አሉኝ ያልከው? አምስት እኮ አንዷ ሄደች፣ ስንት ይቀርሃል? ምንም አለ። ከዛ ሊያስረዳው በስርዓቱ ከአምስቱ አንዷ ስትሄድ አራት ይቀርሃል ሲለው ገበሬው ፈገግ ብሎ ጌታው የበጎቼን አመል እኔ ነኝ እርሶ ነዎት የሚያውቁት? አንዷ ከሄደች ሁሉም ናቸው የሚሄዱት። ቁጣ ቤተሰብ አለው። ቁጣ ለብቻው አይመጣም። እዚህ ኤፌሶ ምዕራፍ 4 ላይ ቁጥር 30 ላይ ቅዱሱን በቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ ይልና ከዛ ምን ይላል? ንዴት፣ ምሬት፣ ቁጣ፣ ስድብ፣ ጩኸት እነዚህን ሁሉ አስወግዱ ይላል። ሰው ሲቆጣ ይናደዳል፣ ይሳደባል፣ ይጮሃል፣ ይቆጣል። ቤተሰቦቹን ነው ጠቅልሎ የሚመጣው። ቤተሰብ አለው። ጠቅላላ ይዟቸው ነው የሚገባው። የበጎቼን አመል እንደሚለው መጽሐፍ ቅዱስ የሚለው ምንድነው? ቁጣ ብቻውን የሚመጣ አይደለም። እዛው ኤፌሶን ምዕራፍ 4 ቁጥር 31 ላይ ሲናገር እንደሱ ይላል። ንዴት፣ ምሬት፣ ጩኸት፣ ስድብ እነዚህን ሁሉ ምን አድርጉ ይላል? አስወግዱ ይላል። ቁጣ ቤተሰብ አለው። ጠቅላላ ነው። በር አንዴ ከከፈታችሁለት ሰዓት እላፊው ካለፈ ጠቅላላ ነው ይዟቸው የሚመጣው። ቤተሰብ አለው። ቤተሰቦቹ ደግሞ ስዕላቸው እዛ ላይ አውላቸው። ንዴት፣ ክፋት፣ ጩኸት፣ አድመኝነት፣ ጥል፣ ቁጣና ቤተሰቡ ጋንግስተሮች ናቸው።
Dysfunctional family ነው። ጠቅላላ ነው ይዞ የሚገባው። ቁጣ ቤተሰብ ይዞ መግባቱ ብቻ ሳይሆን ቁጣ ቫይረስ ተሸካሚ ነው። ቫይረስ ተሸካሚ ነው። አንዳንድ ጊዜ የሆነ software download አድርጋችሁ ታውቃላችሁ? ስታረጉ ምን ይላችኋል? Download ካረጋችሁኝ system ኡን ቀይረዋል ይላል አይደል? እዛ ጋር ያለው በአማርኛ ለማድረግ ስላስቸገረኝ ነው። ብዙ ጊዜ software download የምናደርገው በእንግሊዝኛ ስለሆነ ከዛ install አድርጉኝ ነው። ምንድን ነው የሚለው? Let anger change your life system፣ the whole life system ኣችሁን ነው የሚቀይረው። ቁጣ ከገባ በኋላ ምን አድርግ ነው የሚለው? Install ታደርጋለህ ወይስ cancel ታደርገኛለህ ነው። ከገባ እንደ በፊቱ አንሆንም። System ኣችንን በሙሉ ምን ያደርጋል? ይቀይረዋል ማለት ነው። ቫይረስ ተሸካሚ ነው። በዋናነት ዋናው ነጥቤ ነው ብዬ የማስበው ግን ቁጣ አማካሪ ይሆናል። ከዛ በኋላ አማካሪ ይሆናል። እሱን በደንብ በምሳሌ እናየዋለን። ቁጣ ምን ይሆናል? አማካሪ ይሆናል። ሮሜ ምዕራፍ 6 ቁጥር 16 ላይ ምን ይላል? ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ይላል። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? Listening is not neutral። ዛሬ የምንሰማቸው ነገሮች፣ ዛሬ ሰምተን የምንታዘዛቸው ነገሮች ነገ በእኛ ላይ ባላባት ይሆናሉ። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለዚያ ባሪያዎች እንደሆናችሁ አታውቁም። ስለዚህ ወደ ማማከር አሁን በር ሲያንኳኳ ምንድን ነበር ቁጣ ብለናል? Emotion ነው አይደል? ቁጣ emotion ነበር። አሁን ምን ሆኗል? ወደ motive ይቀየራል። ወደ intention ይቀየራል። እሱን ነው አሁን በደንብ አስተውለን እንድናይ የምናስፈልገው። Conscious ሳንሆን ነገሩን ምን ያደርጋል? ራሱን ይቀይርና ማማከር አገልግሎት ይጀምራል። ገበታው ላይ ይቀመጣል ማለት ነው። መንፈስ ቅዱስን እንዳንሰማ ያደርገናል ማለት ነው። መንፈስ ቅዱስን block ያደርጋል። እዛው ኤፌሶን ምዕራፍ ላይ ለዚህ ነው በቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት የሚላል። የምንሰማው የጌታ መንፈስ ቅዱስ ነው። ጌታ መንፈስ ቅዱስ ምሕረት አድርግ፣ በቀልን ለኔ ተው ሲል፣ ቁጣ ደግሞ ይገባዋል፣ ተበቀል እያለ reason ኦቹን ነው የሚያሳየን። አማካሪ ይሆናል። GPS ኣችን ቁጣ ይሆናል ማለት ነው። ሳናቀው አሁን በህይወታችን ብዙ ነገር ብናይ ያማከረ እሱ ይዞን የሄደው ቦታ አለ። መጨረሻው የት ነው ይዞን የሚሄደው? ለጠላት በርን ይከፍታል ማለት ነው። ስለዚህ whatever reason ቢሆን ቆመን ማድረግ ያለብን እኔ እንግዳዬ በውስጥ ያለው መንፈስ ቅዱስ ነው፣ በገበታው ላይ የተቀመጠው መንፈስ ቅዱስ ነው፣ እርሱን ነው የምሰማው ማለት ካልቻልን ቁጣ አማካሪ ይሆናል ማለት ነው። አንድ ሰው አምስት ልጆች አሉትና አንደኛው ልጁ ማስትሬት ይሰራል፣ እቤት ነው የሚኖረው። የሚቀጥሉት መንታ ናቸው። ሁለቱም ሶስተኛ ዓመት ኮሌጅ ተማሪዎች ናቸው፣ እቤት ነው ያሉት። የሚቀጥሉት high school ጨርሰው አንደኛ ዓመት join ሲያደርጉ እነሱም twin ናቸው፣ ሁለት twin አንድ፣ እነሱንም ኮሌጅ ከቤት ነው የሚማሩት። ከዛ ጓደኛው ግራ ገባውና እንዴት ነው ነገሩ? ብዙ ተባዙ ምድርንም ሙሏት ነው እንጂ ብዙ ተባዙ ተከማቹ ነው ወይ የሚለው ብሎ ጠየቀው። እና ጓደኛው ምን አለ? አንተ አታውቅም፣ ፕሮጀክቶቼ ናቸው አለው። እነሱ እኮ እዚህ የቆዩበት ምክንያት አለ። እንደምታውቀው ከጥቂት ዓመታት በፊት ባለቤቴን ካሳዘንኳት በኋላ፣ ያንን ስህተት ከሰራው በኋላ ይቅርታ ብጠይቃትም ከዛ በኋላ የቤታችን system ኡ በሙሉ ተለውጧል። ቁጠኛ ሆናለች፣ ትቆጣለች፣ ሁሉን ነገር ከቁጣ ጋር ታገናኛለች። በተቆጣች ቁጥር ደግሞ አንዴ ልጆቹ ከዚህ ቤት ይውጡልኝ እንጂ አታገኘኝም ነው የምትለዋል። እና PhD ያቸውንም እዚህ ነው የሚያሰራቸው አለ። ከቤት አላስወጣቸውም አለ። ጌታ እድሜ ከሰጠን ከዛ በኋላ በከዘራ ወይ በዊልቸር አትወጣትም አለ። The whole system ኡን ነው የሚቀይረው ቁጣ። ዛሬ በገበታችን ላይ ማን ነው ያለው? ዛሬ የ life ኣችንን direction GPS ኡን የሚመራን ማን ነው? የተጎዳንበት ቁስላችን ነው። እሱን ነው የምናዳምጠው። Emotion ኦቻችን ናቸው የሚነግሩን GPS ኦቻችን የሚመሩን፣ እንዲህ አድርግ እንዲህ ተደርገሃል እያሉ የሚያማክሩ እንደሱ ናቸው። ሌላ አንድ ሁለት ምሳሌ pick ላድርግና፣ random የሆኑ ምሳሌዎች pick ላድርግና ላስረዳችሁ ምን ማለት እንደሆነ። አንድ ከትዳር፣ አንድ ከቤተ ክርስቲያን። የትዳሩን ልውሰድ። በትዳር ውስጥ ባልን pick ላድርገው። ባል ደብቆ ገንዘብ፣ በዛ ያለ ገንዘብ ለቤተሰቡ ላከ እንበል። በሚስትም አድርጋችሁ ማሰብ ትችላላችሁ። ላከ እንበል። ከተላከ በኋላ ሚስት ተደብቆ መላኩን ደረሰችበት። አያስቆጣም? ያስቆጣል። መጽሐፉ ምን ይላል? ተቆጡ ይላል። ግን ይሄ ቁጣ ስሜት እንደሆነ deal ካልተደረገ፣ በጸሎት ይሁን በመነጋገር ይሁን ፓስተር ጋር ተሄዶ ይሁን አገልጋዮች ጋር ተሄዶ ይሁን እዛው ጋር ካልተፈታና resolve ካደረገ፣ ፀሐይ ከጠለቀች ምን ይሆናል? ቁጣ ወደ አማካሪነት ይቀየራል። ከዛ በኋላ ለሚስትየው ይነግራታል። እንዴት ነው የሚያማክራት? ከናንተ የጋራ ውሳኔ ይልቅ ቤተሰቦቹ በልጠውበታል እኮ ይላል። ትክክል ነው ደግሞ አይደል? ጥሩ ምክር ነው፣ ትክክለኛ ነው። Insecure ነሽ፣ ከዚህ በፊትስ ብዙ ልኮ ቢሆን ይላታል። አሁን ጥያቄው ያለው ይሄ ነገር የሚጎዳ ነው፣ ያስቆጣል። ግን እንደ ክርስቲያን ማወቅ ያለብን ቁጣው ራሱን እየቀየረ ሲመጣ ከቁጣ ሳታስበው በሯን አንኳኩቷል። ወደ ውስጥ ግን አስገብታ ካስተናገደችው ይዟት የሚሄደው ምንድነው? በመጨረሻ ለጠላት በርን ይከፍታል። ምክንያቱም እንደሱ ነው የሚለው፣ ለሰይጣን እድል ፈንታ አትስጡት። ስለዚህ መጨረሻው dead end ከሆነ፣ መንገድ ላይ ስትሄዱ dead end የሚል ካያችሁ ምን ማለት ነው? በዚህ በኩል ብትሄዱ አያወጣም ነው። ስለዚህ አያዋጣም ነው መንገዱ መጽሐፍ ቅዱስ የሚለው። ስለዚህ ሰልጥንባት፣ በበርህ ታንኳኳለች፣ በደጅህ አለች አለው እኮ ለቃየል። ምን አድርግባት? ሰልጥንባት፣ ያለበለዚያ ትሰለጥንብሃለች። In between ባለው ነገር ላይ የተፈለገው ዋጋ ተከፍሎ ይሄ መንገድ አያዋጣም፣ ብጎዳም አያዋጣም። ስለዚህ በእግዚአብሔር ፊት መውደቅን ይሻለኛል፣ የእግዚአብሔርን መንፈስ መፈለግ ይሻለኛል ብሎ እዛ ቦታ ላይ መቆም ያስፈልጋል ማለት ነው። ያለበለዛ ቫይረሱ ከባድ ነው። ሚስትየው ጋር አይቆምም፣ ልጆች ጋርም ይደርሳል። ከዛ ልጆች በደህና እንትናቸውን መጽሐፋቸውን ይዘው በሰላም ወደ ትምህርት ቤት የሄዱ የነበሩት ከማዬ ጋር ነው የምሆነው ከአባዬ ጋር ይላሉ። መለያየት ሲመጣ ቫይረሱ ወደ እነሱም ይሄዳል። በሰላም አይማሩ፣ እነሱንም ይበክላል። ስለዚህ መቆም ያለብን ምንድነው? ነገሩ ቢጎዳንም በጣም እየተጎዳን ለብዙ ጊዜ ጉዳቱ የቆየብን፣ ጌታ ቢፈቅድ next week ምን ማድረግ አለብን የሚለውን እሱን እናያለን። ግን የፈለገው ዋጋ ተከፍሎ ማድረግ ያለብን ምንድነው? ቁጣን ተከትዬ ለዲያብሎስ እድል ፈንታ አልሰጠውም፣ እኔንም ቤቴንም አተርፋለሁ ብሎ ሰው መቆም ያለበት የት ጋ ነው? እዚህ ጋር ነው። አማካሪ ሲሆን conscious መሆን አለብን። ማን ነው ዛሬ ያማከረኝ? መንፈስ ቅዱስ ነው? ገበታዬ ላይ ያለው ማን ነው? ያስቆጣኝ ቁስሌ ነው? እሱ ነው እያማከረኝ ያለው? እሱን በደንብ መረዳት በጣም ጥሩ ነው። የብዙ ሰዎች ትዳር ፈርሷል። ለምን? ቁጣ አማካሪ ሆነ። ቁጣ ካማከረ ምንም በቃ ነገርኳችሁ፣ gangster ናቸው family ዎቹ ይዟቸው የሚገባው በሙሉ። ይኸው ቁጣ ማን እንደሆነ ለማወቅ ከፈለጋችሁ ከእንግድነት በር አንኳኩቶ ገብቶ ነዋሪ ሲሆን title ኡ ላይ ሲፈርም እዩ። Title ኡ ላይ የቤታችሁ title ላይ እዩት። First name ቁጣ፣ surname የስጋ ስራ፣ የአባቱ ስም፣ ዘር አለው፣ ቤተሰብ አለው። አንድ ላይ ነው። ገላትያ 5 ላይ ሄዱ፣ ቤተሰብ አለው። ደግሞ እንደዛ እንደ በግ አንዱ ሲሄድ ሁሉም ናቸው የሚመጡት። ቁጣውን ብቻ አስተናግዳለሁ ማለት አይቻልም። ተግተልትለው ነው የሚመጡት። መራራነት፣ ንዴት፣ መግደል፣ መሳደብ፣ ብዙ ነገሮች አንድ ላይ ነው ተግተልትለው የሚመጡት። ሁለተኛው ምሳሌ አንድ ትጉ የሆነ ወይም ትጉ የሆነች ሰው በቤተ ክርስቲያን ውስጥ ተፍ ተፍ የሚል፣ እግዚአብሔር በውስጤ የሆነ ነገር አስቀምጧል፣ በልቤ ጌታን አገለግላለሁ ብሎ ምናልባት እግዚአብሔር በተናገረው ነገር ላይ የጸሎት ጓድ ይሁን የአምልኮ ወይም የምክር ብቻ አንዱ ዘርፍ ውስጥ ገባለሁ ወይም ደግሞ በዚህ ጸጋዬ እንዲህ አደርጋለሁ ብሎ ያለውን ነገር ሲያመጣ ተቀባይነት ቢያጣ፣ ከልቡ እግዚአብሔርን የሚወድ ሰው ነው። ተቀባይነት ቢያጣ ምንድን ነው የሚሆነው? ያስቆጣል አይደል? ተቆጡ ይላል የእግዚአብሔር ቃል። ያስቆጣል። መቆጣቱ አይደለም ችግሩ፣ ቁጣውን የት ድረስ ነው process የሚያደርገው ነው። እንደ እግዚአብሔር ቃል ኃጢአት በደጅ ታደባለች። ከቁጣ ቀጥሎ የሚመጣውን ካወቅን expired ከማድረጉ በፊት፣ expiration day ው ከማለፉ በፊት ሄዶ አንደኛ እግዚአብሔር የተናገረን ነገር ከሆነ የሚፈጽመው እግዚአብሔር ነው። እግዚአብሔር ፊት ነገሩን ይዞ መቅረብ። ሁለተኛ ብዙ ጊዜ miscommunication ስላለ overlook ያደረገብን ፓስተር ይሁን አገልጋይ ይሁን የ group ሰዎች ይሁን ከነሱ ጋር መፍታት፣ እዛ ጋር መፈታት አለበት። እንግዳ ነህ፣ በእንግድነት መሰናበት አለብህ ነው። ከዛ ግን ካለፈ ምን ይሆናል? ቫይረሱ ይገባል፣ ይሰራጫል። ከዛ ያ ሰው ሲጸልይ ሁሉ ስታዩት ያስታውቃል። ይቃወማል፣ ይገስጻል። በቃ ጸብ ነው፣ ጸብ ጸብ ነው የሚለው። ለምን መሰላችሁ? ገብቷላ ቁጣ ራሱን ቀይሯል። ሻንጣውን ፈቶ ተቀይሮ በቃ እሱ ነው እየነዳው ያለው። ሲነሳ እኮ በቅንነት እኮ የተነሳ ሰው ነው። ጌታን አከብራለሁ ያለ ሰው እኮ ነው። አካባቢውም አትገኙ። ከዛ ልጆች ብዙ ብዙ የብዙ revival እናስነሳለን ብለው የተነሱ ብዙ በቅንነት እግዚአብሔርን ሊያገለግሉ የወጡ ሰዎች ዛሬ ልጆቻቸውን ቤተክርስቲያን እንኳን ይዘው መምጣት የማይችሉበት ደረጃ ላይ ደርሰዋል። እነሱ ምህረት አድርጎላቸው ቢመለሱ ግን ቫይረሱ ልጆቻቸውን ይዞ የሄደ ብዙ አለ። ስለዚህ ማሰብ ያለብን ምንድነው? Case ኡ ሳይሆን important ኡ ምንድነው? ይሄ ቁጣ የት ይዞ ሊሄድ ነው። ስለዚህ እዚሁ ጋር ሰዓት እላፊው ሳያልፍ ሳይመረዝ እዚሁ ጋር መቆም አለበት ብለን ማሰብ መቻል አለብን። አደጋውም ብዙ ነውና ማለት ነው። ምክንያቱም ቁጣ by nature እንደ እንትን ነው፣ እንደ ካሜራ ነው። Zoom አድርጎ የሚያሳያችሁ አንድ ነገር ብቻ ነው። ስትቆጡ፣ ስትናደዱ፣ ባልና ሚስት ከሆኑ እሱ ነው ባልየው ነው ጥፋተኛ፣ እሱ ነው በቃ አለቀ። እሱ ጥፋተኛ ነው፣ አይወደኝም፣ ምናልባት ጠልቶኛል። Zoom ያደርግና አንዲት ነገር ነው consider ሁሉንም እንድታደርጉ አያደርጋችሁ። አንዲት ነገር ለቃየል እኮ እንደሱ ነው ያደረገለት። መጽሐፍ ቅዱስ እኮ በዕብራውያን ላይ ስለ አቤል ሲናገር ምንድን ነው የሚለው? አቤል ከቃየል ይልቅ በእምነት መስዋዕትን አቀረበ፣ በዛም እግዚአብሔር ጻድቅ እንደሆነ መሰከረለት፣ እስከ ዛሬ መስዋዕቱ ሞቶም ይናገራል ይላል። ችግሩ ለካ በአቤልና ቃየል መካከል አልነበረም። በማን መካከል ነበር? በቃየልና በእግዚአብሔር መካከል ነበር። ግን ሰልጥንባት ሲባል ደጃፍ ላይ ነች ኃጢአት ሲባል ለሱ zoom out አድርጎ ቁጣው ምን አሳየው? ቁጣው ወጥቷል እኮ ፊቱ ላይ ሁሉ ታይቷል። ስለምን ፊት ጠቆረ አለው። Zoom out አድርጎ ማንን አሳየው? አቤልን። ከዛ kill him አለው። ብዙ ጊዜ እንደሱ ነው የሚያደርገው። ወይ አንዱን ወይ ፓስተር ወይ አንዱን አገልጋይ zoom out አድርጎ ወይ ከጎናችን ያለውን zoom out ያደርግና ይሄ ነው በቃ ይሄ ነው እኮ አንተን ያስቆመ ይላል። ቁጣ እንደሱ ነው ሲያማክር complication ኑን በሙሉ simplify አድርጎ አንድ ነገር ያሳያችኋል። Target አድርጋችሁ እሱን attack እንድታደርጉ ያሳያችኋል። Emotionally satisfied ልንሆን እንችላለን፣ ግን መጨረሻው መጥፎ ነው። ከዚያ ለዲያብሎስ ፈንታ አትስጡት ይላል። ወዴት ደረስን? ወደ ቅጥራችን ጋር ደረስን ማለት ነው። ይዞን ተጓዘ ማለት ነው። አማካሪ ሆነ። ከዛ በኋላ የሚሆነው ምንድነው? ጭሰኛ ሲቆይ ምን ይሆናል ይባላል? ባላባት ይሆናል ይባላል። አሁን ቆይቶ ከርሞ ከእንግድነት አልፎ አማካሪ ሆኖ አሁን የቤታችንን ቁልፍ ይከበረናል። ቁልፉን እሱ ነው የሚይዘው። ከዛ በኋላ ቁልፋችንን የመያዝ እድል እንኳን አይኖረንም ማለት ነው። መጽሐፍ ቅዱስ ላይ ብዙ ታሪኮች ሄዳችሁ ብታዩ፣ በህይወታችን ብዙ ታሪኮች ብታዩ እንደሱ የሄድንባቸው ናቸው። ለምሳሌ የአቤልና ቃየልን አይተናል። በመገዳደል ነው ያለቀው። የአቢሴሎምን ታሪክ ውሰዱ። አቢሴሎም ንዕማን እህቱ ከተደፈረችበት በኋላ ምን አደረገ ይላል? ክፉም ደግም አልተናገረም ይላል። ምን አደረገ? ለ2 ዓመት ይዞት ቆየ። ቁጣው ነጋበት፣ መሸ፣ ጊዜው አለፈ። ከዛ ምን አደረገ? አገልጋዮቹን ሁሉ አስተባበረ። ቫይረስ ነው ብያችኋለሁ። አገልጋዮቹን ሁሉ አስተባበረና ለራሱ ሞት ሆነው በአንድ ቀን ወደ 20,000 ሰው ሞተ ይላል በውጊያው ላይ። ምን ሆነ? አቢሴሎም ቁጣው እሱ ነበረ እየመራው፣ GPS ሆኖ ይዞት የሄደው ማለት ነው። መቆሚያው ቀላል አይደለም። መጀመሪያ ላይ ካላስቆማችሁት ይዞ ይሄዳል። ከዛ civil war አስነሳ። አንዴ መታ በሩን ያንኳኳች ቁጣ፣ እህቴ የተደፈረች አለ። ከዛ እሱም በልቡ አኖረ። ቁጣው expiration date አለፈ። ቂም ግን ስለማይበሰብስ እሱን ይዞ ሄደ። ያው እንደምታውቁት ብዙ ድራማ ሰርቶ ወደኛ ሀገር ብትመለሱ እኛ ሀገር የሚዘገንን መገዳደል አይተናል አይደል? የሚዘገንን ፍጅት አይተናል አይደል? ከምን የመነጨ ነው? ቁጣ፣ የተጠራቀመ ቁጣ ነው።
ንዴት expiration date ኡ ያለፈ፣ እንደ ግለሰብ አይደለም፣ እንደ ብሔር፣ እንደ አገር ቁጣ መንዳት ጀመረ። ትውልድን ነዳ፣ ትውልድን ነዳና አስተላለቀ። እናቶች እርጉዞችን ምንን ምን አደረገ? አጨፋጨፈ። ጦርና የጦር ወሬ ከወዴት ይመጣሉ ይላል መጽሐፍ ቅዱስ በያዕቆብ ላይ ሲናገር፣ በውስጣችሁ ካሉ ከብልቶቻችሁ አይደለም ወይ ይላል። ቁጣ ከባድ ነው። ይዞን የሚሄደው የሚደርስበት ቦታ በጣም አደገኛ ነው። የእኛን አገር ለ interpretation ላይመቸን ስለሚችል የሩዋንዳውን ላንሳላችሁ። የሩዋንዳ genocide የተደረገ ጊዜ ቱቶዎቹ majority ናቸው። ተጎድተዋል፣ ተቆጥተዋል። ያስቆጣቸው ምንድነው? ከቅኝ ግዛት በኋላ marginalize ተደርጓል፣ ከፖለቲካ፣ ከኢኮኖሚ፣ ያ ሁሉ ነገር ሆነ። ከዛ ምን ሆነ? ያ ቁጣ በራሱ ጩኸት ነው፣ ሚዲያ አገኘ። ቁጣ ideology ሆኖ መጣ። ከዛ በኋላ በ100 ቀን ውስጥ ከ800 እስከ 1 ሚሊዮን የሚሆን ሰው ክርስቲያን ክርስቲያንን አረደ። በጋንጃ በተራረዱበት ጋንጃ አይደለም የተጀመረው፣ ከቁጣ ነው የጀመረው። ቁጣ process አድርጎ ሄዶ ነው እዛ ጋር ያደረሳቸው። እና ቁጣ ደግሞ ነግሬያቸዋለሁ፣ zoom out አድርጎ ያሳያል አይደል? አወጣና ምን አላቸው? እነዚህ ቱትሲዎቹ ምንድናቸው አላቸው? Cockroach ኦች ናቸው። Dehumanize አደረገ። እኛም ሀገር እንደሱ ነው የሆነው፣ እንደሱ ነው የተገዳደልነው። ዝም ብለን ይዘነው ከሄድን process ያደርጋል ውስጣችን። ለዚህ ነው ለዛ ለምትታዘዙለት ነገር ባሮች አይደላችሁም ወይ? ከዛ በኋላ ያዘናል። ከዛ በኋላ ለቅጥሩን አሳልፎ ይሰጣል። እንደ ሀገር እንደ ህዝብ ያወድማል። ከዛ እነዚህ cockroach ኦች ናቸው አለ። ለምን dehumanize አደረጋቸው። ስለዚህ cockroach መግደል ምንድን ነው? Justification ነው። ቁጣ ሲያማክር እንደሱ ነው፣ justify ያደርገዋል። እሱ እንትን ላይ ካለ ማለት ነው። ወደ መፍትሄው ልሩጥና መፍትሄው በደንብ መፍትሄውን ካላየን እንቸገራለን። ለምን ይሄንን ቃል ስዘጋጅ አንዳንድ እንትኖች አየሁኝ። አንዳንድ የክርስቲያን counselor ኦችና አንዳንድ የክርስቲያን ስብከቶችን ሰማሁ እና ስሰማ የሆነው ነገር ምንድነው? ብዙዎቹ end up ያደረጉት anger management ላይ ነው። Anger ን manage ማድረግ እንዳልኳችሁ profession ኑ በጣም የታወቀ ነው። ብዙ የከበሩ ሰዎች አሉበት። I respect። ግን መጽሐፍ ቅዱስ anger ን manage እንድናደርግ ነው ወይ የሚናገረው? Gap አለ። Gap ኡን የሚያሳይ አንድ picture እዛ ላይ አወጣለሁኝ። ለንደን ውስጥ underground ስትሄዱ "Mind the gap" ይላል። በጽሁፍ አለ፣ በንግግር አለ። Mind the gap between the platform and the train። Train ኑ መጥቶ ሲያቆም ከ platform ኡ ወደ train ኑ ያ ጨለማ የምታዩት እግር ሊያርፍበት ያለው ብዙ ሰዎች እዛ ውስጥ በአመት እግራቸው እዛ ውስጥ ይገባል፣ ይሰበራሉ፣ የሞቱም አሉ። ስለዚህ ለንደን underground ስትገቡ "Mind the gap, mind the gap" ይላል። Gap አለ በእኛና በሳይኮሎጂው በክርስትናና በ academic ኩ መካከል ምን አለ? Gap አለ። Mind the gap ልላችሁ ነው ማለት ነው። Gap አለ። Gap ኡን ምንድነው የፈጠረው የሚለው አንደኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያው ጳውሎስ ሲናገር ምን ይላል? አያቸው፣ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ እያሉ ሲከራከሩ አያቸውና በሰው ስር ራሳቸውን identify ሲያደርጉ አያቸውና ምን አላቸው? ስጋውያን መሆናችሁ አይደለምን? እንደ ሰው ልማድ መመላለሳችሁ አይደለምን? ይልና በጣም የምወደው የአማርኛውን ቃል በተለይ በጣም የምወደው ሰዎች ብቻ መሆናችሁ አይደለምን? ምን ብቻ? ሰዎች ብቻ መሆናችሁ አይደለምን? Gap ኡን የሚፈጥረው እሱ ነው። አንድ ሰው በቁጣ በ emotion ተቸግሮ ወደ psychiatrist ጋር ቢሄድ psychiatrist ኡም ሰው ነው፣ እውቀት ያለው፣ ተመካሪውም ሰው ነው። ሰዎች ብቻ ናቸው። እኛ ግን ሰዎች ብቻ አይደለም። ለዚህ ነው ጳውሎስ የክርስቶስ ሁኑ እንጂ አለ። ክርስቶስ ሰውም አምላክ ነው። ስለዚህ ሰዎች ብቻ አይደለንም። ለዛ ጥሩ ምሳሌ የሚሆነው ተመሳሳይ ከቁጣ ጋር ተመሳሳይ የሆነ ፍርሃትን ላንሳና በሱ ልጨርስ። ፍርሃት መጽሐፍ ቅዱስ ላይ ሲናገር ፍርሃትና ቁጣ በ psychology ውም primary እና secondary emotion ይሆናሉ እንጂ ተወራራሽ ናቸው። ከአንድ ቦታ ነው ምንጫቸውም። ሁለቱም ደግሞ anger management አለ፣ ከእንደገና ደግሞ ምን አለ? Fear management አለ። በዚህ ደግሞ የተጠቃ፣ በፍርሃት የሚጠቃ ደግሞ ጢሞቴዎስ የሚባል አገልጋይ መጽሐፍ ቅዱስ ላይ አለ። ብዙ scholar ኦች፣ ብዙ የእግዚአብሔር ሰዎች የሚስማሙበት ጢሞቴዎስ በፍርሃት ይጠቃል። በአንደኛ ቆሮንቶስ ምዕራፍ 16 ላይ ጳውሎስ ለቆሮንቶስ ሰዎች ምን አላቸው? ጢሞቴዎስ ሲመጣ እንዳይፈራ ተጠንቀቁለት። ለጢሞቴዎስም ደጋግሞ ታናሽነትህን ማንም አይናቀው እያለ timid የሆነ personality ነው ያለው ጢሞቴዎስ ማለት ነው። አሁን ጳውሎስ ለጢሞቴዎስ መፍትሄ የጻፈውን gap ኡን ላሳያችሁ ነው። እናንተ አታወጡትም፣ ሶስተኛ ጢሞቴዎስ ላይ ስለሆነ። ሶስተኛ ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ የጻፈውን፣ ልጄ ጢሞቴዎስ ሆይ እርምጃ ውሰድ። ብዙውን ጊዜ የምትፈራው በውጭው ጊዜ ሊያጋጥም የሚችለውን ነገር በማሰብ ነው። ነገር ግን ዋና ማድረግ ያለብህ ትኩረትህን ማሳካት የምትችለው ነገር ላይ ነው። ሁሉ ነገር የሚጀምረው ከአንተ ነው። ከሁሉ በላይ ትልቅ ቦታ ያለው ነገር አንተ ለራስህ ያለህ አመለካከት ነው። ስለዚህ በህይወትህ ለራስህ ትልቅ ስፍራ ስጥ። ዋናው ችግርህ በአሉታዊ ስሜትና በአፍራሽ አመለካከት ቀንህን ስለምትጀምር ነው። ቀንህን በአዎንታዊ ማረጋገጫዎች ጀምር። ዛሬ ጥሩ ቀን ይሆናል፣ ዛሬ ግሩም ይሆናል እያልክ በመስታወት ራስህን እያየህ ለራስህ ንገረው። Think positive። Negative አመለካከቶችን አስወግድ። አንደበት ላይ ኃይል አለ። ፍርሃት ላይ ቃል አውጣ። ንስሐ ግባ። Try harder, fix yourself። ይሄ እንግዲህ እኔ ጋር ብቻ ያለ መጽሐፍ ነው። ግን gap ኡ ብዙ ጊዜ end up የምናደርገው ወደዚህ ነው። ሐዋርያው ጳውሎስ ግን ለጢሞቴዎስ ምንድን ነው ያለው? ሲነግረው ችግርህ ሳይኮሎጂ አይደለም። ወደ ሳይኮሎጂ ዝቅ አታድርጉት። ቁጣ፣ ንዴት ምናምን እነዚህ ከነ ቤተሰቦቹ ሳይኮሎጂ አይደሉም ችግርህ። ችግርህ መንፈሳዊ ቸልተኝነት ነው። ስለዚህ ምን አለው? ስለዚህ ምክንያት እሳት እንደሚቀጣጠል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይል፣ የፍቅር፣ ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ራስን መግዛትን የሚሰጥ መንፈስ ቅዱስ ነው። ሰዎች ብቻ አይደለንም። ሰዎች በየትኛውም አይነት ጉልበትና አቅም ቢመጣ እሳቱን መንደድ ላይ ነው እኛ ትኩረታችን። ያው ብዙ ጊዜ ንስሐ እንግባ፣ የሆነ ነገር እናድርግ፣ እንደዚህ እናድርግ፣ more hard work አይደለም። እሱ ምን አለ? እጄን እጭናለሁ፣ እሳት እንደሚያቀጣጥል ሰው እሳቱን ከውስጥ ምን አደርጋለሁ? አነደዋለሁ። ምክንያቱም ጨረቃ ሲጠፋ ነው ኮከቦች አባውራ የሚሆኑት። መንፈስ ቅዱስ እሳት በውስጣችን ሲነድ፣ በልባችን የጌታ ፍቅር ካለ፣ የክርስቶስ ሰላም በልባችሁ ይግዛ እንደሚል፣ እሱ የሚገዛ ከሆነ እንግዳው ቢያንኳኳ እንኳን በር የሚከፍተው ማን ነው? ጸጋ ነው በር የሚከፍትለት። ጸጋ ደግሞ እንዴት deal እንደሚያደርግ እንግዳውን ያውቃል። ስለዚህ የኛ ትኩረት መሆን ያለበት ምንድን ነው? ስሜቶቻችን ሊነዱን ከጀመሩ መንፈስ ቅዱስ ተዳፍኗል ማለት ነው። እሳቱ ተዳፍኗል ማለት ነው። ስለዚህ ነው ሐዋርያው ጳውሎስ እሳትን እንደሚያቀጣጥል ሰው እጆቼን አንተ ላይ በመጫን አለ አነደዋለሁ። ያንተ ችግርህ ምንድነው ነው የሚለው? Spiritual negligent ነው እንጂ psychological አይደለም። የረሳው በውስጥ የተሰጠ መንፈስ የፍርሃት አይደለም። የተሰጠን መንፈስ ቁጣን፣ እነዚህን ቤተሰቦቹን በሙሉ የማንደድና የማቃጠል አቅም አለው። ምክንያቱም እነዚህ ባህሪያቶች በሙሉ ቅድም ስነግራችሁ ቁጣ በር አንኳኳ አልኳችሁ እንጂ እዛው ኤፌሶን ምዕራፍ 4 ላይ ምን ይላል? ፊተኛ ኑሯችሁን እያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱት። ከዛ ምን ይላል? ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው። እነዚህ ባህሪያቶች የአሮጌው ሰውዬ ምንድን ናቸው? Manifestation ኖች ናቸው። Manage አናረጋቸውም፣ እሹሩሩ አንላቸውም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት። ስፍራቸው የት ነው? መስቀል ላይ ነው። Manage አናረጋቸውም። ስለዚህ እሳቱ በእኛ ህይወት ውስጥ ነዷል ወይ? ስሜቶቻችን ናቸው ወይ የሚጋልቡን ነው ወይስ የእግዚአብሔር መንፈስ ነው? በውስጣችን ያለው የክርስቶስ ፍቅር እሱ ከሆነ፣ እሱ የሚነድ ከሆነ፣ ልክ ውድ በጡቶቼ መካከል እንዳለ እንኮይ ነው፣ ዕለት ዕለት አሸተዋለሁ እንዳለችው የእሱ ፍቅር ከሆነ ያለው፣ የምንቀኘው ለሱ ከሆነ እነዚህን impurity ዎቹን ይበላል ማለት ነው። ስለዚህ የአሮጌው ሰውዬ ምንድን ናቸው? መገለጫዎች፣ symptom ኦች ናቸው። የአሮጌው ሰውዬ ስፍራው ደግሞ የት ነው? መስቀል ላይ ነው። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ስለዚህ ክርስትና manage አይደለም የምናደርገው። ምንድነው የምናደርገው? አሮጌውን ሰውዬ መስቀል ላይ እሳቱ ነው መንደድ ያለበት። Christianity is not about behavior modification, it's about identity crucifixion። Identity ያችን ነው crucified የሚሆነው። ከዛ በኋላ ማንነታችን በክርስቶስና በክርስቶስ ብቻ ይሆናል ማለት ነው። ማንኛውም ነገር በእኛ ላይ ጉልበት አያገኝም ማለት ነው። ጉልበት ያጣል ማለት ነው። የጸባይ ማረሚያ አይደለም ክርስትና። አሮጌውን ሰውዬ የመቅበሪያ ቦታ ነው። በክርስቲያን ሕይወት ውስጥ አሮጌው ሰውዬ ይቀበራል። አዲሱ ሰውዬ ምን ያደርጋል? ይወለዳል፣ ያድጋል። ቀብርም አለ፣ ልደትም አለ። ስለዚህ ልደቱን ይዘን ቀብሩን እያስተናገድን ጉዟችንን እንጓዛለን። ስለዚህ መፍትሄው ምንድነው? የመንፈስ ቅዱስ ኃይል ነው ማለት ነው። Awareness ኡ እንዲኖረን ያንን ሁሉ ዙር ሄድኩኝና መንገዱ የት እንደሚያደርስ እንድናቅ ነው እንጂ መፍትሄው የመንፈስ ቅዱስ መዳፈን ነው። Psychological አይደለም ችግሩ፣ መንፈሳዊ ነው። ሰዎች ብቻ አይደላችሁ፣ ሰዎች ብቻ አይደለንም። መንፈስ ቅዱስ የሆኑ የሆኑ ነገሮች በሕይወታችን ጉልበት እያገኙ ከመጡ እሳቱ ተዳፍኗል ማለት ነው። እሳቱን ምን አድርጉት አለ? ቆስቁሰው። ጢሞቴዎስ አለው እሳቱን ቆስቁሰው፣ እንዲህ አድርግ፣ ንስሐ ግባ፣ በዚህ በኩል ሂድ፣ ይህንን አድርግ፣ አሳይ ለእግዚአብሔር፣ ራስህን ብቁ አድርግ አላለው። No፣ የረሳው ነገር አለ። እሳቱን አንድደው። ስለዚህ የኛ ስራ እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን እሳቱን ማንደድ ነው። ሃሌሉያ። እንጸልያለን።